በፖርቹጋል ማዳሪ በምትባል ከተማ ተወለደ። አባቱ የአልኮል መጠጥ ስለሚጠቀም ቤት ውስጥ ይቸገሩ ነበር። ከሁለት እህትና ከአንድ ወንድሞቹ ጋር ኑሮን እየገፋ ሳለ አባቱ በ14 ዓመቱ እያለ አረፈበት። ብቸኛው ሕይወቱንና ለራሱም ለቤተሰቡ ሊያሳልፍበት የሚችል አንድና አንድ እግር ኳስ መሆኑን ብቻ አወቀ። በትምህርት ቤት እያለም ተማሪዎች ይስቁበት ነበረ። ከዛ በኋላ ለአንዴና ለመጨረሻ ጊዜ አስተማሪው ስስቅበት ወንበር ወርውሮባት ትምህርቱን አቆመ። ከአንድም ሌላም ምንም ነገር አማራጭ ትቶ ሕይወቱን ኳስና ኳስ ብቻ አደረገ። ከዛም ባላንዶርን አምስት ጊዜ በላ። በአሁን ሰዓት በእግር ኳስ ስመ ገናና ኮከብ የእግር ኳስ ተጫዋቾች በእግር ኳስ ታሪክ ከማይረሳው መካከል አንዱ ነው። የዛሬ ባለታሪኬ ትነቃቁና ትማሩበት ዘንድ ይዤላችሁ የመጣሁት ክርስቲያኖ ሮናልዶ ይባላል። እስከ መጨረሻው አብራችሁን ቆዩ። እንግዲህ እንደነገርኳችሁ ታሪኩ በልጅነቱ በፖርቹጋል ከተማ ይጀምራል። አባቱ አልኮል መጠጥ ስለሚያዘወትር ብዙ ጊዜ ቤት ውስጥ የሚበሉትን የሚጠጡትን ስለሚያጡ ጎዳና ላይ ወጥቶ ስራ ይጀምራል። ጎዳና ላይ በሚወጣበት ሰዓትም ኳስን እየተጫወተ በዛው የዕለት ምግቡን ይፈልጋል። በዛ ውስጥ እያለ አባቱ በፊት ከሚጫወትበት አንድ የእግር ኳስ ክለብ ይዞት ይሄዳል። እዛ ስፖርቲንግ ሊዝበን በሚባል በፖርቹጋል በሚገኘው ክለብ ውስጥ ለመቀላቀል በቅቷል። በዛ በስፖርቲንግ ሊዝበን እያለ ብዙ ጊዜ እጅግ በጣም ይቸገር ነበረ። አባቱ ምንም ያህል የቤተሰብ እርዳታ ድጋፍ ስለማያደርግ ከሁለት እህትና ከአንድ ወንድሞቹ ጋር እየኖሩ ያለ ኑሮ እጅግ በጣም ስለሚያስቸግራቸው ይህን ኑሮ ለራሱ ለቤተሰቡ የሚቀርፍበት ብቸኛው መሳሪያ እግር ኳስ መሆኑን ብቻ ይረዳል። በዚህ ሁኔታ እያለ አባቱም በአልኮል መጠጥ በጉበት ህመም ምክንያት ከዚህ ዓለም ይለያል። እጅግ አስከፊ የህይወት ጊዜውን እየገፋ ያለ ታላቅ ወንድሙ አይዞህ በርታ ብሎት እዛው በስፖርቲንግ ሊዝበን እያለ ከማንቸስተር ዩናይትድ ጋር ዩናይትድ ወስዶ እጅግ በጣም ባለውለታ ከሆኑት አንዱ አሰልጣኙ ሰር አሌክስ ፈርጉሰን ናቸው። እንዲነቃቃና ጎበዝ እንዲሆን ዘንድ በየአመቱ 20 እና ከዛ በላይ ካገባክ እሸልምሃለሁ እያሉት የመነቃቃትና ልጁም ብቸኛው መሳሪያው አባቱን ያጣበት ብዙ ፈተናዎች ያሉበት የቤተሰቡን የእናቱን ችግር የሚቀርፍበት እግር ኳስ ስለሆነ ኳስን አሰልጣኞቹ ከሚሰጡት training ባሻገር በቀን ሶስቴ በግሉ ይሰራል። በማንቸስተር ዩናይትድም በመጀመሪያ ዓመት ወደ 30 በላይ ጎሎችን በማስቆጠር በማንቸስተር ዩናይትድ ውስጥ ወሳኙና ቁንጮ ተጫዋች ለመሆን በቅቷል። ከማንቸስተር ጋርም በመጀመሪያው ዓመት ፕሪሚየር ሊግን ቻምፒየንስ በመሆን እጅግ በጣም በደጋፊዎች ዘንድ ተወዳጅነትን አትርፈዋል። በሁለተኛ ዓመትም በፕሪሚየር ሊጉ በ36 ጨዋታ 33 ጎል በማግባት የፕሪሚየር ሊጉ ኮከብ ጎል ዋንጫዎችን በተለይም የዓለም ዋንጫን በልተዋል። ለራሱም ኑር በተከታታይ ይበላ ነበር። ሜሲ በወቅቱ ከሱ በበለጠ ለሀገሩና በላሊጋው ዋንጫ ስለበላ ነው እንጂ ይላሉ። ደጋፊዎች ግን ከሜሲ የበለጠ ለሮናልዶ ይገባ ነበር ይላሉ። በላሊጋውም ባሳለፋቸው 4-5 ዓመታት ላሊጋውን የዓለም ምርጥ እንዲሁም የቻምፒዮንስ ሊግ ዋንጫን በመብላት ዓለማችን ላይ ጠንካራና ውዱ ተጫዋች በመሆን በዓለም እግር ኳስ ታሪክ እጅግ በጣም ተወዳጅ መሆኑን አረጋግጧል። ከዛ በኋላ ወደ ጁቬንቱስ ወደ ፈረንሳይ ሊግ በከፍተኛ ዝውውርና የጣሊያንን እግር ኳስ ያነቃቃ ዘንድ ወደ ጣሊያን አመራ። ጣሊያን ባመራበት ሰዓት የጣሊያን እግር ኳስ እንደገና ከሞተበትና ጸጥ ካለበት በስታዲየሞቹ በመሙላትና ተወዳጅነትን እንዲያተርፍ አድርጓል። ይህ ሰው በጣም እግር ኳስን ገናናነቱን የእግር ኳስን ደረጃ ከፍ እያደረገ አቋሙ ሳይዋዥቅና ዲሲፕሊኑን እየጠበቀ ትልቅ ደረጃ ላይ ደርሻለሁ፣ ልጨፍር፣ ልዝናና፣ ወዳልሆነ ቦታ ልግባ ሳይል እግር ኳስን በጥንካሬ ለብዙ ሰዎች ትምህርት መሆን ችሏል። በጁቬንቱስ እያለም እጅግ በጣም ጥሩ ጊዜያቶችን ከጁቬንቱስ ጋር አሳልፈዋል። በእግር ኳስ አምስት ጊዜ ያህል ባላንዶርን በልቷል። በበጎ አድራጎት ስራዎቹ የተወለደበት ፖርቹጋል ላይ እንደዛ ተርቦ የተጠማበት ላይ ሳይረሳ ሄዶ በኮሮና ሰዓት ሆስፒታል በሰራበት ቦታ ላይ ለሀገሩ ሰዎች በነፃ እንዲታከሙ አድርጓል። በሱናሚ ለተጎዱ ሰዎች ኳስና የተለያዩ ቁሳቁሶች በመሸጥ ገቢ ማሰባሰቢያ አድርጎ ከፍተኛ ብር ለግሷል። በፖርቹጋልም የራሱን የ fashion show CR7 የሚል የልብስና የጫማ fashion show ከፍቷል። እሱ ያገኛቸውን ትላልቅ የዓለም ሽልማቶች፣ የባላንዶሮች፣ ጫማዎች፣ ኳሶችን ሰዎች ይጎበኙ ዘንድ ትልቅ ሙዚየም በመክፈት በአሁኑ ሰዓት በፖርቹጋል በከፍተኛ ደረጃ ሙዚየሙ ይጎበኛል። ይህ ታላቅ ሰው በአሁኑ ሰዓት ለብዙዎቻችን ትምህርት የሚሆን በዲሲፕሊን የያዘውን ይዞ ለረጅም ዓመት የቆየ፣ አብዛኞች እግር ኳስ ተጫዋቾች ይመጡና 2-3 ዓመት ጥሩ ጊዜን ሲያሳልፉ በተሆነች በትንሽ ነገር ወደ መጥፎ፣ ወደ ሱስ ውስጥ፣ ከእግር ኳስ ወደማያወጣቸው ነገር ውስጥ በመግባት ከኳስ ይጠፋሉ። እሱ ግን ለ10 ለ11 ዓመታት ከኳስ ሲያጠፋ ከሊዮን ሜሲ ጋር እየተፈራረቁ የዓለምን እግር ኳስ ከፍ በማድረግ የእግር ኳስ ወዳጁን እጅግ በጣም የበለጠ ኳስ እንደሚወድ አድርገዋል። ከዛን በጁቬንቱስ እያለ ወደሚወደው ወደ ልጅነቱ እግር ኳስን ወዳደገበት በድጋሚ ሰር አሌክስ ፈርጉሰን ጋብዞት ወደ ማንቸስተር ዩናይትድ ተመልሶ የኤፍኤ ካፕ ዋንጫንና ለቡድኑ መነቃቃትን እየፈጠረ ቡድኑ ጥሩ ደረጃ ላይ ባይሆንም እሱ ግን የቻለውን በማድረግ እንደገና ወደ ሳውዲ አረቢያ ክለብ፣ የሳውዲ አረቢያን ክለብ በከፍተኛ ብር እንደገና በ39 ዓመቱ ተቀላቅሏል። በዚህ እድሜ አብዛኞቻቸው የእግር ኳስ ተጫዋች ኳስን የሚያቆሙበት ቢሆንም እሱ ግን እንደገና በከፍተኛ ዝውውር ወደዛ ተዘዋውሯል። ይሄ እንግዲህ ለብዙዎቻችን በዲሲፕሊን ምንሰራበትን፣ ነጋዴም ከሆን ንግዳችንን በዲሲፕሊን አድርገን ቤትም ትዳርም ብናፈራ እስከ መጨረሻ ድረስ ስኬታማ ህይወትን እንድናሳልፍ የሚያስተምር ትልቅ ታሪክ ነው። የበጎ አድራጎቶቹ ለሰዎች የደረሰበት፣ በዓለም ላይ ተወዳጅነትን ያተረፈ፣ ብዙ ብዙ ክብረ ወሰኖችን የሰባበረ የዓለማችን ውዱ ሰው ክርስቲያን ሮናልዶን ይዤላችሁ መጥቻለሁ። የሆነ ነገር እንደተማራችሁበት ተስፋ አደርጋለሁ። እንግዲህ ከዚህ የበለጠ ጥሩ ጥሩ አስተማሪና ተወዳጅ አዝናኝ የሆኑ ፕሮግራሞችን ይዤላችሁ እመጣለሁ።
እግር ኳስ ተጫዋች መካከል
እንግዲህ በድምፅ ጥራት በቀረጻዬ ላይ ያላችሁን አስተያየት በ comment ላይ ጻፉልኝ። እኔም ደግሞ በሌላ ቪዲዮ እስከምመጣ ይህንን channel like፣ share፣ subscribe እያደረጋችሁ ደግፉኝ። እኔም በእናንተ ብርታትና ጥንካሬ ከዚህ የበለጠ እናንተም የሚመጥኑ ቪዲዮዎችን ይዤላችሁ እመጣለሁ። በሌላ ቪዲዮ እስከምንገናኝ እንግዲህ እግዚአብሔር ቸር ያገናኘን። ቻው፣ ሰላም ሁኑ። የዛሬ ባለታሪክ ይህን ይመስላል። ሌላ ጥሩ ታሪክ ያለው ዓለማችንም ሀገራችን ላይ ውድ የሆኑ ትላልቅ ታሪኮችን ይዤላችሁ እመጣለሁ።
ሙሉ ቪዲዮውን
በሌላ ቪዲዮ እስከምንገናኝ ቻው ቻው፣ ሰላም እንገናኝ። Like፣ share፣ subscribe ማድረጉን እንዳትረሱ።